iPhone camera flashing. Please step back, it's my style, you're cramping. You here for long, oh no, I'm just passing. Do you wanna drink? Nah, thanks for asking. Ooh, nah, nah, yeah. Don't act like you know me, like you know me, nah, nah, yeah. I am not your homie, not your homie.
በሰራው ቪዲዮ quarantine በተመለከተ የተሻለ ነገር ለመስራት እና ቤት ውስጥ ምን ማድረግ እንዳለብን ትንሽ አካፍላችሁ ብያችሁ ነበር። እና like ልብሴን ራሱ አልቀየርኩም፣ እስከነ ቢጃማዬ ነው ያለሁት። ቆይ ዘልዬ እንዳላሳያችሁ ጂጂ ኪያ ጋር ቪዲዮ ሰሩብኛላችሁ እና እንዴት ወደዳችሁ? Oh my God፣ እንኳንም አላያችሁትም አልነግራችሁም ማለት ነው። እና quarantine ላይ ሆናችሁ ምን ማድረግ እንዳለባችሁ፣ ምን መስራት እንዳለባችሁ እነግራችኋለሁ ብያችሁ ነበረ ትላንትና። ወይኔ የጻፍኩበት ደብተሬን ክላሴ ውስጥ ረስቼ ነው የመጣሁት ማለት ነው። እና እስቲ ምስጢሩን አካፍላችሁ እኔ የማደርገውን ነገር ተከተሉኝ። አንደኛ ደረጃ ማለት ነው። አንደኛ ደረጃ makeup art መማር የምትፈልጉ ከሆነ፣ አንደኛ ደረጃ makeup art መማር የምትፈልጉ ከሆነ ወይም ለራሳችሁ መስራት ሆነ ለሌሎቻችሁ ሰዎች መስራት ፈልጋችሁ ጊዜ ሳታገኙ ከቀራችሁ በአሁኑ ሰዓት ነው ጊዜው። ኮሮና እግዚአብሔር ይስጠው ቤት ውስጥ አስቀምጦ ሙያ እያስተማረን ነው። Makeup art ለራሳችሁ መስራት ያልቻላችሁም ካላችሁ ለሌሎችም ሰዎች በቃ በሰፊው መስራት እንፈልጋችሁ ሀሳብ ኖሯችሁ ግን ጊዜ አጥታችሁ ሳትሰሩ የቀራችሁ ካለ አሁን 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 ደቂቃ ይዣለሁ። በአሁኑ ሰዓት ሞክሩት ማለት ነው። በሁለተኛ ደረጃ cook ወይም ምግብ መስራት ማለት ነው። ምግብ መስራት ማለት አብዛኛው ጊዜ ተማሪ ከሆናችሁ ምናምን ቤተሰብ ነው ምግብ የሚሰራላችሁ። ትምህርት ቤት ትውላላችሁ፣ ትመጣላችሁ፣ ምግብ ትበላላችሁ፣ ታጠናላችሁ፣ ትተኛላችሁ። እንደዛ አይነት ነገር ነው ተማሪ ስትሆኑና ምግብ መስራት ምናምን ጊዜ አይኖራችሁም። እና ምግብ መስራት የተለያዩ ምግቦች ምሳሌ ሀበሻ ሆነ የፈረንጅ ምግብ የምትፈልጉትን አይነት ምግብ መሞከር ማለት ነው። ሶስተኛ ደግሞ ድርሰት መጻፍ የምትፈልጉ፣ ድርሰት መጻፍ ጀምራችሁ የተዋችሁበት ድርሰት ካለ ወይም ግጥም ምጽፉም ካላችሁ በአሁኑ ሰዓት ጊዜው አሁን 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 በአሁኑ ሰዓት ነውና መሞከር ነው። ድርሰት መጻፍ፣ ግጥም መጻፍ፣ የተለያዩ ነገሮችን ማድረግ ማለት ነው። መጽሐፍ ማንበብ እና ጀምራችሁ የተዋችሁ መጽሐፍም ካለ ማንበቡ አሪፍ ነው ብዬ ነው የምመክራችሁ። በአራተኛ ደረጃ ቤት ማጽዳት። ምሳሌ ቤት ማጽዳት ሲባል ዝም ብሎ ሳሎን ብቻ መወልወል ሳይሆን ሶፋው ከ2 ወር ወይ 3 ወር በፊት የነበረበትን ቦታ ቀይራችሁ ዲዛይኑን እያስተካከላችሁ፣ እኔ serious እንደዛ እያደረኩ ነው አሁን ማለት ነው። እና በቃ ቦታ እየቀያየራችሁ ምናምን በቃ ይበልጥ ቤቱ እንዲያምር ለቤቱ ውበት እንዲኖረው ማድረግ። በአምስተኛ ደረጃ ደግሞ ራሳችን ማለት ነው። ራሳችን መንከባከብ። ራሳችን መንከባከብ ሲባል በፊት ፀጉራችን በቃ የግድ ሰው ጋር ስለምንገናኝ የተለያዩ ነገሮች እንቀባለን። በቃ ለዛሬን ማማር አለብን ብለን ስለምናስብ የተለያዩ ኬሚካሎች ፀጉራችንም ሆነ ገላችን ስለምንቀባ ትንሽ ጉዳት ሊኖረው ስለሚችል ራሳችን በቃ relax ማድረግ፣ የተለያዩ ነገሮች በቃ ፀጉራችን በደንብ አድርገን መንከባከብ። ምሳሌ ስራ የምትሰሩ ከሆነ ሽንኩርት ብትቀቡ ያው ሽንኩርት ተቀብታችሁ እስከ 2 ቀን ሽታው ላይሄድ ስለሚችል ያ ነገር ላታደርጉ ስለሚችል በአሁኑ ሰዓት እየተቀባችሁ ምናምን ፀጉራችሁን ማስዋብ ማለት ነው። በስድስተኛ ደረጃ ማለት ነው። በስድስተኛ ደረጃ ደግሞ ፎቶ edit ምናምን ማድረግ ማለት ነው። ፎቶ edit ስታደርጉ ያው የተለያዩ ፓርቲ ላይ ተነስታችሁ፣ የተለያዩ ቦታ ሄዳችሁ ተነስታችሁ ግን ያው ጊዜ በማጣት ምናምን edit ም ሳታደርጉ ቦታ ቦታ ሳታስይዙ የቀራችሁት ካለ እሱን በሰፊው መሞከር ማለት ነው። እሱን ያው edit ማድረግ፣ ቦታ ቦታ ማስያዝ፣ በዛም ውስጥ ለውስጥ እንደውም በቃ የተረሳውን life ኣችሁን እያስታወሳችሁ ምናምን ከጓደኞቻችሁ ጋር text ቤት አደረጋችሁ በቃ ትዝናናላችሁ ማለት ነው። በሰባተኛ ደረጃ ወይም ቁጥር 7 ላይ ስንደርስ ፊልም ነው መሰለኝ። ቁጥር 7 ላይ ስንደርስ ደግሞ ቤተሰቦቻችሁ ማለት ነው። ምክንያት ቤተሰቦች ሲባል ምሳሌ ስራ ካላችሁ ለቤተሰቦቹ ጊዜ በስነ ስርዓት ላትሰጡ ትችላላችሁ። በቃ አለ አይደለ ታናሽ እህት ወይም ታላቅ ወንድም ኖሯችሁ የሆነ ነገር የማታደርጉ ከሆነ በተለይ በተለይ እንደውም ታናሽ ወንድም ያላላችሁ እንደሚሆን ነገር ላድርግላችሁ ከእነሱ ጋር የተለያዩ አጫጭር ቪዲዮዎችን መስራት፣ fun የሚያደርጉን ነገሮች ጊዜያችን ማሳለፍ የምናሳልፍበት እና ይሄ ጊዜ ካለፈን በኋላ ደግሞ እንደ ማስታወሻ የሚቀመጥ ትዝታ ያለበት ቪዲዮዎችን መስራት እና እነሱን ማስጠናት፣ ከተለያዩ አፕሊኬሽኖች የተለያዩ ነገሮች በማውረድ ከሀገር ውጪ ካላችሁም ደግሞ የተለያዩ ቋንቋዎች ማስተማር ማለት ነው። ምሳሌ የሀገራችን አማርኛ ቋንቋ አቀላጥፈው እንዲናገሩ መግፋፋት፣ ማስተማር፣ spelling ኦችን እያንዳንዱን ማሳየት። ኢትዮጵያ ውስጥም ካላችሁ ደግሞ የተለያዩ ሀገር ቋንቋም ሆነ የተለያዩ መጽሐፍት ወይም ታሪካዊ የሆነ ነገሮች ለእነሱ በመናገር እነሱን ማስደሰት እና ከእነሱ ጋር ጊዜ ማሳለፍ ማለት ነው። በስምንተኛ ደረጃ ደግሞ ወይም እናት ወይም አባት ጋር ተራርቃችሁ ካላችሁ የጻፋችሁት diary ሊሆን ይችላል። ማንኛውም ነገር ሊሆን ይችላል። እነሱን በተመለከተ ያዘጋጃችሁትን ነገር ካለ እነሱን ነገሮች በቪዲዮ መልክ በማድረግ፣ በፊልም መልክ በማድረግ፣ የሆነ በቃ አጭር ደስ የሚል ለእነሱ ቦታ የሚሰጥ፣ ስሜት የሚሰጥ፣ ስለእናንተ እያሰቡ እንዳይጨነቁ አጠር ባለ ቪዲዮ እያደረጋችሁ ቤት ውስጥ እንዴት እንደምትውሉ ያ የጻፋችሁትን ወይ እንትኑ ማለት ነው፣ diary ው ማለት ነው። Diary ው በፊልም አይነት መልክ ወይም በትንሽ short video እያደረጋችሁ መስራት ማለት ነው። በዘጠነኛ ደረጃ ደግሞ ልብሳችን የዛሬ አመትም ሆነ የዛሬ 2 አመት የቆየ ልብስ፣ ማንፈልጋቸው ልብሶች ማለት ነው፣ ካለ ቤት ውስጥ እነሱን ዲዛይን ማድረግ፣ በቃ እየቆራረጥን፣ እየበጣጠስን፣ እየከታተፍን፣ ዲዛይን እያወጣን እያሳመርናቸው ድጋሚ እንደ አዲስ መልበስ ማለት ነው። በ10ኛ ደረጃ ደግሞ ስፖርት፣ ስፖርት ለጤንነት፣ ስፖርት ለጉብዝና እያላችሁ ማለት ነው። ስፖርቶችን መሞከር ማለት ነው። ስፖርት ምሳሌ ለብዙ ነገር ይጠቅመናል። ስፖርት መሞከር፣ በቃ የተለያዩ ስፖርት አይነቶችን መሞከር። በ11ኛ ደረጃ፣ በስመ አብ፣ 10 ቆጥሬ ቆጥሬ እኮ ጣቴን ጨረስኩት። በ11ኛ ደረጃ so ጠፋኝ፣ ጨረስኩት የጻፍኩት። እውነት ለመናገር ደብተር ላይ ጽፌ ነበረ እና ደብተሬን አላመጣሁትም፣ ሌላ ቦታ ነው ያለው፣ ለዛ ነው። እና በ11ኛ ደረጃ ደግሞ ዳንስ። ዳንስ እንዴት ነው መማር ያለብን ብላችሁ ብዙ ጊዜ እኔ ዳንስ የሚሰሩ ልጆች comment ላይ በጣም ብዙ አለ፣ በጣም ብዙ ማውቃቸው ልጆች comment ስርም ዳንስ እንዴት ነው የምትለምዱት፣ እንዴት ነው የምታደርጉት የሚለው ነገር በጣም ቀላል ነው። ዳንስ መማር ከፈለጋችሁ ጊዜ ካላችሁ እና ጊዜው ደግሞ አሁን ነው፣ ሞክሩት። ምንም ጥያቄ በሰላም ነው የተቋረጠው። ተቋረጠ ቪዲዮ በመሀል አጋጣሚ እና እንደገና ጀመርኩት። እና በነገራችን ላይ 11ኛ ደረጃ ላይ ነው ያቆምኩት። 11ኛ ደረጃ ላይ ዳንስ እንዴት ነው የምንለምደው ብላችሁ ብዙዎቻችሁ comment ስር ያለው አንዳንድ ሰዎች እና ዳንስ መልመድ ብዙም አስቸጋሪ አይደለም፣ በጣም ቀላል ነው። እንደ ምሳሌ ማለት ነው። በጣም የምትወዱት ዳንስ ያለበት ሙዚቃ ሊኖር ይችላል። ያንን ነገር እንዴት ነው የምታደርጉት? Step ትጽፋላችሁ ማለት ነው። Step ወይ መጻፍ ወይም ቪዲዮን ከፊት ለፊታችሁ አድርጋችሁ ማየት ማለት ነው። እሱ እንዴት ነው የምታደርጉት? አሁን ምሳሌ እኔ እንደዚህ የሚል አለ አይደለ? እቺ part እንደዚህ እቺ የምትል part አለች አይደለ? ያቺን part ካለች ማለት ነው፣ እሷ part ዋን ትቆጥራላችሁ። ምሳሌ እኔ ስንቴ ነው ያደረኩት? 1, 2, 3፣ ከዛ 1, 2 ወደታች ነው የሚሄደው አይደለ? ከዚህ 1, 2, 3 ፎቅ እና ወደታች፣ ወደ ላይም ሁለት፣ ወደታችም ሁለት ማለት ነው። እንደዛ ነው የምታደርጉት ማለት ነው። ከዛ ይሄ ምሳሌ ይሄ ከዛ እንደዚህ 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 የምታደርጉት ነገር አለ። እሷ ነገር ደግሞ ትቆጥራላችሁ step step ማለት ነው። እንደዛ ስታደርጉት በቀላሉ ዳንስ ትለምዳላችሁ ማለት ነው። በ12ኛ ደረጃ ደግሞ ምንም ነገር የለም። 12ኛ ደረጃ ግን እኔ የማደርገው ኳስ ምሳሌ እቺ እንደዚህ እግር ላይ መንጠባጠብ ምናምን የምትሞክሩ የምትፈልጉ ሰዎች ካለ እነሱ መሞከር ምናምን። ብቻ ግን የነገርኳችሁ ሁሉ ያው ቤት ውስጥ ስለሆነ እንዳይደብረን፣ በተለይ ጊዜ ደግሞ በስልክ ላይ ስናፈጥ ለአይናችን ጥሩ አይደለም፣ የራስ ምታትም ያስይዛል። ቴሌቪዥንም ስናይ ጥሩ አይደለም፣ በጣም ፊልም ላይ ማተኮር ምናምን ማለት ነው። ብዙዎቻችሁ ፊልም ሊሆን ይችላል በአሁኑ ሰዓት የምታዩት፣ ግን ፊልም በጣም ጉዳት አለው። ምሳሌ እኛ አይምሯችን ቢያጽናና ግን ለአይናችን በጣም መጥፎ እና እነዚህን የመሳሰሉብን ነገሮች በማድረግ እና ያው ፊልም ማየት ብቻ አላቅም፣ በጣም ጉዳት አለው ፊልም። እውነት ለመናገር እኔ በስልኬ ነው ፊልም የማየው፣ ግን በጣም ጉዳት አለው። ጠዋት ስነሳ ራስ ምታት አለ፣ ፊቴ ያብጣል፣ ይጠቁራል። እዚህ አካባቢ ደግሞ በጣም ነው የሚያጠቁረው። በጣም ፊልም አብዝቶ ማየት፣ ለምሳሌ እኛ ቴሌቪዥን ላይ ፊልም ካየን ወይ በላፕቶፕ ካየን ስንጨርስ ደግሞ ወደ ስልካችን ነው የምንመጣው። ምንም አይነት እረፍት ለአይናችን አንሰጥም ማለት ነው። እና ያ ነገር በጣም ጉዳት አለው። ፊልምም ደግሞ ሱስ ከያዘ በጣም በጣም ከባድ ነው። እነዛን ነገሮች ከማድረጋችን በፊት እነዚህ አሁን ያልኳችሁን ነገሮች ብትሞክሩ እየተሻለ ነው ማለት ነው። እና ይሄ ልላችሁ ነው። እና subscribe፣ share፣ comment ማድረጋችሁን አትርሱ። ስለምታደርጉኝም ደግሞ በጣም እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ይስጣችሁ። በተሻለ እግዚአብሔር ሆይ አደራህን አደራህን በተሻለ ቪዲዮ ማለት ነው፣ በተሻለ በካሜራ በ light እና በራሴ ቤት ውስጥ ዘና ብዬ ምናምን እንደዚህ እያልኳችሁ ምናምን ቪዲዮ እስክሰራ ድረስ እወዳችኋለሁ። መልካም ሳምንት በያላችሁበት እግዚአብሔር ይጠብቃት። እግዚአብሔር ሕዝቦቿና ኢትዮጵያ የምትባሏን ዓለም እንዲህ ብቻ ማረጋትን ሀገር ፈጣሪ ይጠብቅልን። እናንተም ባላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። የእስልምና እምነት ተከታዮች የረመዳን ጾም ሊፈታ 6 ቀን ቀርቷል። 6 ቀን ቀርቷል። እንቁልልጭ እንቁልልጭ እና ብቻ ረመዳን ጾም ሊፈታ ነው። ያው ወጥቶ እንደ በፊቱ የተለያዩ ስጦታዎችን መቀባበል፣ ከቤተሰብ ጋር ተቀላቅሎ፣ ሰላቱም እንደ ድሮ ስቴዲየም ሄዶ መሰገዱ ነገር እኔ እንጃ እሱን አላወቅኩትም። የኢትዮጵያ መንግስት ነው እሱ የሚያውቀው። እና እነዛ ነገሮች ዘንድሮ ሊኖሩ ላይኖሩም ይችላል። ግን ያላችሁበት ራሳችሁን በመጠበቅ በቃ አመት በዓሉን እንድታሳልፉ እላችኋለሁ። እግዚአብሔር ያክብራችሁ። እወዳችኋለሁ። መልካም ሳምንት በያላችሁበት።